ምህረት ስታወራ ግን ማለት ነው የሆነች ትልቅዬ ሴትዮ፣ የ40 አመት ሴትዮ በውስጧ ያለች ነው የሚመስለው። እንዲህ አነጋገሯ በጣም የበሳል ሰው፣ በጣም የትልቅ ሰው አነጋገር ነው የምትናገረው። እሺ እንዲህ እንደ እድሜዋ አይደለችም በጭራሽ። በጣም ትንሽዬ ልጅ እኮ ናት። ግን የምትናገራቸው ንግግሮች እያንዳንዷ ውስጥን ሰርስረው የሚገቡ ናቸው። በጣም ጎበዝ ናት። እግዚአብሔርን በጣም አስተዋይ፣ በጣም በሳል የሆነች ልጅ ናት። በቃ አነጋገሯ በጣም የብስል ሰው ንግግር ነው እሺ የምትናገረው። የኔ ቆንጆ ደግሞ ትምህርት ደርሷል፣ ልትሄድ ነው። ከቅመሜ ጋር ደህና ፏፈሽ እያሉ ነበር። ደስ የሚል ቆይታ ነበራቸው። በቃ እንደ ሌላ ሳይሆን እንደ ጓደኛ፣ እንደ እህትማማች ነበር አብረው ሲኖሩ የነበሩት። እግዚአብሔር በጣም ደስ የሚል ግብብነት ነበር የነበራቸው። ነገር ግን እንግዲህ ስምሪ ያው ትምህርት ደርሶ ልትሄድ ነው ብሏል። ዛሬ ያው ብድሯን መልሳለች። የበቀደሙ ብድሯን ማለት ነው። በጣም በሚገርም ሁኔታ ማለት ነው። እና የኔ ቆንጆ ስምረትዬ በጣም ጎበዝና አስተዋይ ሴት እንደሆንሽ ልነግርሽ እወዳለሁ። በጣም በዚህ እድሜሽ፣ በዚህ ትንሽ እድሜሽ በጣም አነጋገሯ በጣም የሚገርም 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 አነጋገር ነው። እና በርቺ የኔ ቆንጆ፣ በጣም ነው የምንወድሽ። የብሩኬ ትንሽዬ ቆንጅዬ እህት በጣም ነው የምናከብርሽ። እናማ የ2018 የመጀመሪያውን prank ጀምረዋል ማለት ነው። ያው ቅመሜን አጨልለዋታል፣ ግን ሀ ሁ ብሏል ብሩኬ። አዎ ሁ ይቀጥላል። ነገ ትሞክራታለህ። ዛሬ እንዳጨለላችኋት። በነገራችን ላይ በጣም አስተማሪ ቪዲዮ ነው ዛሬ የመጡበት። በጣም ከሚገባው በላይ ትልቅ አስተማሪ የሆነ ቪዲዮ ነው። ሁላችሁም ሰው አያየንም፣ ቤተሰብ አያየንም፣ ወይም ደግሞ እህት ወንድም አያየንም ብላችሁ የምታደርጉት ድርጊት፣ የምታጠፉት ጥፋት አንድ ቀን ዋጋ ያስከፍላችኋል። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ ይመስገን፣ ሰላማችሁ ይብዛልኝ። እንግዲህ ንጉሱና ቅመሟ እስካሁን ቪዲዮ አልለቀቁም ነበረ ከበዓል ወዲህ ማለት ነው። ያው በዓልን ተለቃቅሰው ተለቃቅሰንም ቢሆን በዓልን ደስ በሚል ሁኔታ አሳልፈናል ብሏል። ያው ሁላችንም እንግዲህ ያው በዓል አልፏል። ዛሬ መስከረም 3 ነው። አጨብጭቡ ብላለች ሀይሚዬ፣ አጨብጭቡ እና ደስ የሚል በዓል ነበር። እውነት ለመናገር በዓል ሲሆን ደስ ይላል። በቃ ሁሉ ነገር ወከባው፣ ግርግሩ፣ ሁሉም ነገር ነው ደስ የሚለው። እና ያው የመጀመሪያው prank ስምሪና ብሩኬ ጀምረውታል ቅመሜ ላይ ማለት ነው። እና ቪዲዮ በጣም አስተማሪ ነው። አንዳንድ ጊዜ ባልም ወይም ደግሞ ሚስት በባላችሁ ላይ ባላችን አያየንም ወይም ደግሞ ሚስታችን አታየንም ብላችሁ ያልሆነ ስራ የምትሰሩ ሰዎች ከድርጊታችሁ ተቆጠቡ። እንዲሁም ደግሞ ከቤተሰብ ከእህትም ሆነ ከወንድም ከታላላቅ ወንድሞቻችን እርግጠኛ ነኝ ያው ብዙ ሁላችሁም ባትሆኑም አንዳንዶቻችሁ ያለፋችሁበት ታሪክ ይኖራል። ለምን ወንድማችሁ ሳያያችሁ ፍቅረኛ ይዛችሁ ምናምን በድብቅ እየተገናኛችሁ ምናምን life ያሳለፋችሁ፣ የትምህርት ቤት life ምናምን ያላችሁ ብዙዎቻችሁ በሚባል ደረጃ እርግጠኛ ነኝ ይሄ life አልፋችሁበታል። ከዛ ደግሞ ወንድማችሁ መከታችሁ ነው። ያው ስለ እናንተ ስለሚያስጨንቀው፣ ስለ እናንተ ስለሚያስብ፣ የእናንተ ክፉ እንዳይደርስባችሁ በማለት እህቱን ከወንድ ጋር ሲያያት ወይም እንዲሁ በተለይ ደግሞ ከሰፈር የሆነ ወጠጤ ዱርዬ ምናምን ከሆነ ልጅ ጋር ካየ በዛን ሰዓት ነው የእሱ ወንድምነቱ ትክክለኛ ሰዓት የሚታይበት። ምክንያቱም ወንድም በእህቱ አይደራደርም፣ የፈለገ ነገር ቢሆን ይጋፈጣልና። ቤተሰቦቻችሁን ደብቃችሁ ያልሆነ ስራ ስትሰሩ ድንገት በነገራችን ላይ ተደብቆ አይቀርም እኮ፣ የሆነ ቀን ያጋልጣችኋል ፈጣሪና። አንዳንድ ጊዜ ብላለች ስምረትም ብሩኬ የምትይዙትን ጓደኛ አውቁ። በነገራችን ላይ ከስንተን ብዙዎቻችሁ በጓደኛ ምክንያት ነው በቃ እንዴ ከሌ እኮ እንደዚህ ያላት ስለዚህ እኔም መኖር አለብኝ። ፍቅረኛ ጓደኛችሁ ፍቅረኛ ስላላት ብቻ እናንተም ግዴታ ፍቅረኛ መያዝ የለባችሁ። ሰው ያበላሻል። እውነቴን ነው የምላችሁ። ሰው ውሎውን ይመስላል ይባላል እና እነሱም ብለዋል ጓደኞቻችሁን ምረጡ፣ ከደህና ሰው ዋሉ፣ መልካም ሰዎች ጋር ከዋላችሁ መልካም ትሆናላችሁ።
መጥፎ ሰዎች ጋር ከዋላችሁ ደግሞ መጥፎ ስነ ምግባር የሚኖራችሁ ብለዋልና፣ አዎ ትክክል ነው። ጓደኞቻችንን መምረጥ አለብን። እንደ ትክክል አባባል ነው። ሰው ውሎውን ይመስላል የሚባለው በትክክለኝነት አባባል ነው። እና ዛሬ እንግዲህ ስምረት ከወንድ ጋር አገኘኋት ብሎ ነው እንግዲህ ብሩኬ ቁም ስቅሏን እንዳሳያት አድርገው እንግዲህ እንደመታት። የሚገርመኝ ምንድን ነው ግን እንደዚህ የቀለው ጥፍር ቀለም ነው ይመስላል። ግን ጥፍር ቀለም በአካል ሲታይ አይለይም እንዴ? የሚለይ እኮ ነው የሚመስለው። ማለት የሆነ ወፍራም ነገር ነው፣ ልድፍ ያለ ነው። ጥፍር ቀለም ነው የሚመስለው፣ ያስታውቃል። ቅመሜ እንዴት እንዳልነቃች ባላቅም ማለት ነው። እና አፍንጫዋ ላይ ወጥታለች ደግሞ እየደረቷ ላይ ምናምን፣ ግን የሆነ ጥፍር ቀለም ነው። ምን እኔ እንጃ ግን ምን እንደሚቀቡት አላውቅም። ግን የዛሬው ጥፍር ቀለም ነው የሚመስለው። አንድ ቀን ሀይሚዬ አልኮል እንደተቀባች በደንብ ያስታውቅ ነበር። እና አንዳንድ ጊዜ ማለት ነው የምር በሳቅ ፍርስ ነው የሚያደርጉ ደግሞ ሁኔታቸው፣ አክታቸው። ቪዲዮ አስተማሪ ሆኖ ሳላ ቪዲዮ አስተማሪ ሆኖ ግን አስተማሪ የሚሆነው መማር ለሚፈልግ ሰው ነው። ቪዲዮ ላይ በደንብ ትኩረት ለሚያደርግ ሰው ነው። ቪዲዮ ምንን ነው የሚመለከተው ወይም ደግሞ ይሄ ቪዲዮ ምንን ለማንጸባረቅ ነው የተሰራው ተብሎ በደንብ ከታሰበ ቪዲዮ ትምህርት ያለ ነው። ከዛ ባለፈ ግን ዘና ነው፣ በቃ ዘና ፈታ ሳቅ ታውቃላችሁ። በቃ የሆነ እንዴት ልበላችሁ በጣም ነው የሚያስቀው ሁኔታቸው፣ የሚያደርጉት act ምናምን ነገር። እና እኔማ በቃ እየሳቀው ነው የማየው ብዙ የእነሱን ቪዲዮ። እና ግን ደግሞ በደንብ ትኩር ብላችሁ ስታዩት ደግሞ በውስጣችሁ እንትን ስትሉ ቪዲዮ አስተማሪ ሆኖ ነው የምታገኙት። እና የኛ የሚዲያ መምህሮች ማለት ነው። ጭራሽ ደግሞ ይቺ ትንሿ ራሱ ደግሞ በስማማም በጣም አስተዋይ በሳል ሴት እንዴ! እና ሀይሚዬ ደግሞ እናውቃታለን። በጣም ጎበዝ አስተዋይ መካሪ ሴት ናት። እና ብሩኬ ሀይሜን ስለማነው ምህረትን ስለመታት ወይም ደግሞ ብሩኬ ምህረትን ሂጂልኝ ስላላት ወይም ደግሞ ምህረት ብሩኬን ስላናደደችው ለብሩኬ ታግዛለች አታግዝም፣ ምን ያህል ነው እስኪ አመለካከቷ ሁኔታዋ የሚለውን ለማየት ነው ይሄ ቪዲዮም የተሰራው። ግን ቅመምዬ ታኮራናለች እንጂ መቼም አታሳፍረንም። መቼም የኔ ቅመም እንደኛ ስምረትን እንደ እህቷ ነው የምታያት፣ እንደ እህቷም እንደ ጓደኛዋም ነው የምታያት። በጣም ነው የምትወዳት እውነት ለመናገር ማለት ነው። በጣም በጣም ነው የምትወዳት። እና ሁለቱን ለማረጋጋት ሁለቱን ያው ጥፋቷ እንዳለ ሆኖ ጥፋቱ ጥፋቷ ነው። እንደ real ስናየው ስምረት በጣም ጥፋት አጥፍታለች። ጥፋቷን መምከርና እንድታስተካክል መናገር፣ እንድታስተካክል መጣር እንጂ ለምሳሌ ብሩኬ በላት አይባልም፣ ወይም ደግሞ ደጋረክ ብሩኬ እንኳን መታሃት አይባልም። ለመታሃት እንደዚህ አይደረግም ተብሎ ሁለቱን ለማስማማትና ምህረትም ጥፋቷን አምና ይቅርታ እንድትጠይቅ ማድረግ እና ሁለተኛ ይህን ነገር እንዳትደግመው ማድረግ እንጂ ምህረት ጥፋተኛ ናት ብሩኬ በላት ወይም ደግሞ እንኳን አልካት አይነት ነገር አይባልም። ለሌሎቻችሁ ትምህርት ነው። እንደ real ስናየው አስተማሪ ቪዲዮ ነው እና ሀይሚዬ በመሀል ገብታ ማገላገልና ማስማማት እንጂ ማጣላት አይደለም፣ አይደረግምም እንደዛ። ሀይሚዬ ግን አያችኋት አይደለም? በቃ ሁለቱንም ለማስተማማትና ለማስታረቅ ነው የሞከረችው። የኛ አስተዋይ ሴት፣ ጎበዝ ሴት፣ ጠንካራ ጀግና ሴት በጣም ንፍቅ ብለሽ ነበር ዛሬ ደግሞ ማለት ነው። እና ቀረሽ ስንላት ማታ በኢንስታግራሟ ቋቀጭ እያለች መታለናለች። የእኛ ተናፋቂ ማለት ብትቀሪ ግን በጣም ነበር የሚደብረን።